በሰለጠኑበት ሙያ ህብረተሰቡን ለማገልገል መዘጋጀታቸውን የጎንደር ዩኒቨርሲቲ ተመራቂ የሕክምና ሳይንስ ተማሪዎች ተናገሩ። ዩኒቨርሲቲው 366 በተለያዩ የትምህርት መስክ ያስተማራቸውን የሕክምና ሳይንስ ተማሪዎች አስመርቋል። ተመራቂዎቹ በሰለጠኑበት ሙያ ህብረተሰቡን በቅንነት ማገልገል እንደሚጠበቅባቸው በመርሃ ግብሩ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ድጎማ አሳስበዋል። አዲስ አለማየሁ።
ጎንደር ዩኒቨርሲቲ በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ መርሃ ግብር በተለያዩ የትምህርት አይነቶች ትምህርታቸውን ሲከታተሉ የቆዩ 366 የሕክምና ተማሪዎችን አስመርቋል። በምረቃ መርሃ ግብሩ ንግግር ያደረጉት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን እንቅልፍ አልባ ሌሊቶች፣ ስንፍናና ድካምን የሻረ ትጋት፣ በብዙ ችግሮች የተፈተነ ግን ያልተሸነፈ ጥንካሬያቸው ለዚህ ቀን ለበቁ ተማሪዎች የእንኳን ደስ ያላችሁ መልእክት አስተላልፈዋል።
የዕለቱ የሕክምና ሳይንስ እጩ ተመራቂዎች፣ የተመራቂ ወላጆችና ቤተሰቦች እንዲሁም የዩኒቨርሲቲያችን ማህበረሰብ እና አጋር አካላት የደከማችሁበትን የረጅም ዓመታት ጥረት ፍሬ አፍርቶ በማየታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለትም እወዳለሁ። ዛሬ የበዓሉ ታዳሚዎች እኛ ብንሆንም በሕይወት ኖረው ከመካከላችን ያልተገኙ እንዲሁም በሕይወት የሌሉ ትውልዶች ሁሉ ለዚህ ለደረስንበት ስኬት አሻራቸውን አሳርፈዋልና ይህ በዓል የእነርሱም ነው።
የምረቃ ሂደቱን ልዩ የሚያደርገው የሕክምና ተማሪዎች ትምህርታቸውን በስኬት ማጠናቀቃቸው ብቻ ሳይሆን የዩኒቨርሲቲ ሆስፒታል 100ኛ ዓመት ክብረ በዓል የሚከበርበት ወቅት ላይ መሆኑ ነው ያሉት ዶክተር አስራት የተማሪዎች ምርቃትና ተቋሙ ክብረ በዓል መገጣጠሙ አጋጣሚ አይደለም ብለዋል።
የተማሪዎቻችን ምርቃትና የእነዚህ ግዙፍ ተቋማት ክብረ በዓል መገጣጠሙ የአጋጣሚ ነገር አይደለም። የትናንት ትጋት፣ የዛሬ ቁርጠኝነትና የነገ ተስፋ ተሰናስነው የፈጠሩት ሕዝብና ሀገር አገልጋይነት እንዲሁም ለትምህርትና ምርምር ስኬት የተከፈለ ሁለገብ ትግል ውጤት እንጂ። ክቡራትና ክቡራን፣ ዛሬ ከዚህ ስንገኝ የመጣንበት መንገድ አልጋ ባልጋ ሆኖልን እንዳልሆነ ትገነዘባላችሁ።
በመርሃ ግብሩ በክብር እንግድነት የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው ጎንደር ዩኒቨርሲቲ ለሀገር አበርክቶ ብዙ ነው ብለዋል። የሐኪም ደሞዝ ታካሚዎች ከህመማቸው መዳን ነው የሚሉት ዶክተር ደረጀ ተመራቂዎች በቀሪ የሙያ ሂደታቸው ህብረተሰቡን በቅንነት፣ በታማኝነትና በትጋት እንዲያገለግሉ ጠይቀዋል።
በቀጣይ ጉዟችሁ ከራሳችሁ በላይ ለአገራችሁ የምትኖሩበት ጊዜ ይሁንላችሁ። ከራሳችሁ በላይ ማህበረሰባችሁን የምታገለግሉበት ጊዜ ይሁንላችሁ። ራሳችሁን ከሱስና ከአልባሌ ነገር ጠብቁ። ምርጥ ኢትዮጵያዊ፣ አገርን የሚረከብ፣ አገርን የሚያለማ አመራር እንዲሁም ደግሞ ባለሙያ ለመሆን ራሳችሁን አዘጋጁ። ሁሉም በጊዜው ይደርሳል። በእርግጥ ጤና ባለሙያዎቻችን ብዙ ነገር ይገባቸዋል። በአግባቡ ከሄዳችሁ፣ በእውነተኝነት ከሰራችሁ በእርግጥም ሁሉ ነገር በፈጣሪ ፍቃድ በጊዜው እንደሚደርስ አምናለሁ።
ብዙ ውጣ ውረዶችን አሳልፈው ለዚህ ቀን በመድረሳቸው ደስተኛ መሆናቸውን የነገሩን ተመራቂ ተማሪዎች ሀገር የሰጣቸውን ኃላፊነት ለመወጣት ቁርጠኛ መሆናቸውንም አሳውቀዋል።
ዶክተር መሀሌት ዘውድ እባላለሁ። የጎንደር ዩኒቨርሲቲ 40ኛው ምሩቅ ነኝ። ቀጣይን ነገር እንግዲህ እንደ እግዚአብሔር ፈቃድ በቻልኩት አቅም የተሻለ ነገር ለመስራት አስቤያለሁ። ያው ቃል ገብተናል ህዝቡንም ለማገልገል፣ ግን ደግሞ ባለው በተቻለው አጋጣሚ ሁሉ ለመስራትና እንግዲህ የተሻለ ነገር እንግዲህ አለ ብዬ አስባለሁ።
ስሜ ወርቁ እንዳለሙ ይባላል። ያው የዛሬ አምስት የፋርማሲ ተመራቂ ተማሪ ነኝ። በመመረቃችን ደስ ብሎኛል። ያው ህብረተሰቡን ለማገልገል ያለውን የስራ ክፍተቶችን ተጠቅሜ ህብረተሰቡን አገለግላለሁ ብዬ አስባለሁ።
ነሲማ መሀመድ እባላለሁኝ። የፋርማሲ ጎንደር ዩኒቨርሲቲ ተመራቂ ተማሪ ነኝ። የጤና ሙያ ሲጀመር ህብረተሰቡ አገልግሎት መስጠት ነው አብዛኛው እንትኑ ማለት ነው። So በሱ ጉዳይ በታማኝነት ምንም ነገር ሳናረግ ኢንሻአላህ እንሰራለን።